ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ከምትሰሟቸው አጫጭር መረጃዎች መካከል የህወሓት ጉባኤ መግለጫ፣ መንግስት መከላከያ ኃይሉ ከአማራ ክልሎች እንደማይወጣ አሳወቀ፣ የወሎ አማራ የማንነትና ወሰን አስመላሽ ኮሚቴ መግለጫ፣ እንዲሁም ዶናልድ ትራምፕ ከተመረጡ ከአሜሪካ ብዙ ስደተኞች እንደሚባረሩ ተገለጸ። እስከ ፍጻሜው አብራችሁን ከቆያችሁ እነዚህን የመሳሰሉና ሌሎች በርከት ያሉ ዝርዝር መረጃዎችን ታደምጣላችሁ። በቅድሚያ የዕለቱን የዶላር ምንዛሪ እንመልከት። የኢትዮጵያ ንግድ ባንክ በዛሬው ዕለት አንዱን የአሜሪካ ዶላር 104 ብር ከ08 ሳንቲም እየገዛው 115 ብር ከ32 ሳንቲም እየሸጥኩ እገኛለሁ ብሏል። ወደ ዝርዝር ዜናዎቹ እንመለስ። የህወሓት ጉባኤ መግለጫ። ባለፈው ማክሰኞ ነሐሴ 7 2016 ዓ.ም የተጀመረውን የህዝባዊ ወያኔ ሓርነት ትግራይ ህወሓት ጠቅላላ ጉባኤ እስካሁን ያለበትን ሂደት በተመለከተ የጉባኤው ቃል አቀባይ ሆነው የተሰየሙት አቶ አማኑኤል አሰፋ በትላንትናው ዕለት በመቀሌ ከተማ በሚገኘው የፓርቲው ጽሕፈት ቤት መግለጫ ሰጥተዋል። ጉባኤው ባለፉት 3 ቀናት ቆይታው የተለያዩ ውሳኔዎችን ማሳለፉንም ቃል አቀባዩ ገልጸዋል። ውሳኔ ከተላለፈባቸው ጉዳዮች መካከል ጠቅላላ ጉባኤው እንዲራዘም ተሳታፊዎች ያቀረቡት ሐሳብ እንደሚገኝበት አቶ አማኑኤል ተናግረዋል። ይህንን ሐሳብ ያቀረቡ ተሳታፊዎች በምክንያትነት ከጠቀሷቸው ጉዳዮች አንዱ ከተለያዩ አካባቢዎች ያልተወከሉ ጉባኤተኞች አሉ የሚለው ነው። ሐሳብ አቅራቢዎቹ ወደ ጉባኤው ላለመግባት የወሰኑ የተለያዩ አመራሮችን ጉዳይ ማንሳታቸውን የገለጹት ቃል አቀባዩ ከእነርሱ ጋር ለመወያየትና ዕድል ለመስጠት ጠቅላላ ጉባኤው ለትንሽ ጊዜ እንዲራዘም ተጠይቆ እንደነበርም አብራርተዋል። በዛሬው ዕለት አምስተኛ ቀኑን የያዘው የህወሓት ጠቅላላ ጉባኤ የፓርቲው ምክትል ሊቀመንበር አቶ ጌታቸው ረዳን ጨምሮ 14 ማዕከላዊ ኮሚቴ አባላት ራሳቸውን እንዳገለሉ ይታወቃል። የህወሓት ጠቅላላ ጉባኤ እስካሁንም ረጅም ጊዜ ወሰደ ነው የሚል ሐሳብ ያነሱ ተሳታፊዎች ጉባኤው ተሰይሞ ስራውን መጀመር አለበት ሲሉ መከራከራቸውንም አቶ አማኑኤል አስረድተዋል። እነዚህ ተሳታፊዎች ጊዜ በወሰድን ቁጥር ህወሓት ወደ ችግር እየገባ እንጂ ከችግር እየወጣ አይደለም ያለው የሚል ሐሳብ ማቅረባቸውንም ጠቅሰዋል። በተያያዘ ዜና የፖለቲካ ኃይሎችን ያቀፈ መንግስት በአስቸኳይ መመስረት ያስፈልጋል ተባለ። በትግራይ የሚንቀሳቀሱት ባይቶና፣ ሳውትና ናጽነት የፖለቲካ ፓርቲዎች በጋራ በሰጡት መግለጫ በህወሓት አመራሮች መካከል የተፈጠረውን ህገወጥ እንቅስቃሴና ፍጥጫ ተው መባል ይገባል ብለዋል። በህወሓት አመራሮች የተፈጠረውን ውጥረትን ተከትሎ በህዝቡ ዘንድ የሚታየውን መረበሽ ያወገዙት ሶስቱ ተፎካካሪ ፓርቲዎች ህግ እየጣሱ በህዝብ ካባ ስር ለመደበቅ የሚደረገውን እንቅስቃሴ እናወግዛለን ሲሉም ገልጸዋል። ለቡድናዊ ጥቅም ሲባል በህዝብ ቁማር መጫወት መቆም አለበት ያሉት ፓርቲዎቹ ድርጅታዊም ይሁን ቡድናዊ ጉዳይ ከህዝብ ህልውና ጋር ማገናኘትን እንጸየፈዋለን፣ እንዲቆምም እናሳስባለን ብለዋል። ፓርቲዎቹ መሰል የህዝብ ሰላም፣ ህልውናና ደህንነትን አደጋ ላይ እንዲሁም ህገወጥ ፖለቲካዊ ተግባር ሲታይ የሚመለከተው የጸጥታ አካልና ህዝብ ፍትሐዊ በሆነ መንገድ በአስቸኳይ የማስቆም ኃላፊነትን መወጣት አለበትም ብለዋል። ፓርቲዎቹ አክለውም ለተፈጠረው ፖለቲካዊ አለመረጋጋት ዋነኛ መፍትሄው ሁሉም የፖለቲካ ኃይሎች በእኩልነት የሚሳተፉበትን መንግስት በአስቸኳይ መመስረትም ነው ብለዋል። በሌላ ዜና መንግስት መከላከያ ኃይሉን ከአማራ ክልሎች እንደማያስወጣ አሳወቀ። በአማራ ክልል የተፈጠረውን ግጭት ለማርገብ መንግስት ከአንዳንድ የአማራ ክልል አካባቢዎች መከላከያ ኃይሉን ሊያስወጣ ነው በሚል እየተሰራጨ ያለው መረጃ ሐሰት መሆኑን የመንግስት ኮሙኒኬሽን አገልግሎት አስታውቋል። የመንግስት ኮሚኒኬሽን ሚኒስትር ዴኤታው ከበደ ደሲሳ መረጃው ሐሰት መሆኑን ገልጸው መከላከያ ሰራዊት ከየት ነው የሚወጣው? በአገሪቱ ሉዓላዊ መሬት ውስጥ እኮ ነው እየተንቀሳቀሰ ያለው ብለዋል። በክልሉ ካለው ነባራዊ የጸጥታ ሁኔታና መንግስት ለሰላም ዝግጁ መሆኑን ደጋግሞ እንደመግለጹ የጸጥታ ኃይሉ ከክልሉ መውጣቱ እንደ አንድ ቅድመ ሁኔታ የሚታይ አይሆንም ወይ በሚል ከተለያዩ አካላት ተደጋግሞ የሚነሳው ጥያቄ የቀረበላቸው ሚኒስትር ዴኤታው በእርግጥ መንግስት ለሰላም ሁሌም ዝግጁ ነው። ነገር ግን ሰላምን ለማምጣት የሚሰራ የጸጥታ ኃይልን ችግር ካለባቸው አካባቢዎች በማንቀሳቀስ ዘላቂ ሰላም ይመጣል የሚል እምነት በመንግስት በኩል እንደሌለ ጠቁመዋል። ከሰሞኑ ይህንን ጉዳይ አስመልክቶ የሚሰራጩት መረጃዎች እውነተኛነት የሌላቸውና የማይታወቁ ናቸው ሲሉም ሚኒስትር ዴኤታው ገልጸዋል። በሌላ ዜና የወሎ አማራ የማንነትና ወሰን አስመላሽ ኮሚቴ የተቃውሞ መግለጫ አውጥቷል። የወሎ አማራ የማንነትና ወሰን አስመላሽ ኮሚቴ አብይ ኮሚቴው ያወጣውን መግለጫ በመቃወም በትላንትናው ዕለት መግለጫ ሰጥቷል። የአስመላሽ ኮሚቴው ሰብሳቢ አቶ ኃይሉ አበራ እንደገለጹት በአካባቢው የሚገኙ በርካታ ቀበሌዎች በትግራይ ኃይሎች ቁጥጥር ስር እያሉ አብይ ኮሚቴው የትግበራ ምዕራፎች እጅግ ስኬታማ ናቸው ብሎ መግለጫ ማውጣቱ ከእውነታ የራቀ ነው ብለዋል። አቶ ኃይሉ አክለውም ወደ ራያ አላማጣ የተመለሱ የትግራይ ተፈናቃዮች ሳይተቹ በጅምላ ገብተዋልም ብለዋል። በአንጻሩ በአማራ በኩል የተፈናቀሉ ከ70,000 በላይ ተፈናቃዮችን ለመመለስ ቢሞክሩም እስካሁን ግን እንዳልተሳካላቸው ነው የገለጹት። አቶ ኃይሉ በራያ አላማጣ ካሉ 56 ቀበሌዎች 44ቱ አሁንም በትግራይ ኃይሎች ቁጥጥር ስር እንዳሉ አመልክተዋል። ተፈናቃይ ተብለው የገቡት አብዛኞቹ ደግሞ ተዋጊዎች እንደሆኑ ነው የሚያብራሩት። ተፈናቃይ ቢሆኑ ኖሮ ቤታቸው በገቡ ነበር። ነገር ግን ከሌላ አካባቢ ስለመምጣታቸው የሚያሳየው ተፈናቃይ ተብለው የመጡት በትምህርት ቤቶች እንደሚገኙ ነው የገለጹት። ተፈናቃይ የተባሉት አካላትም ወደ ከተማው ሲገቡ ደማቅ አቀባበል ተደርጎላቸዋል የሚለውን የአብይ ኮሚቴውን መግለጫ አይቀበሉትም። ተፈናቃዮች በሀገር ሽማግሌዎች እየተተቹ ይገባሉ ነበር የሚለው ስምምነቱ። እንኳን ሊተቹ ቀርቶ በኃይል ነው የገቡት በማለትም ገልጠዋል። አቶ ኃይሉ አካባቢው ላለፉት 4 ዓመታት በጀት ሳይበጀትለት የቆየ ከመሆኑ አንጻር በርካታ ችግሮች አጋጥመውታል ብለዋል። ከ60 ሺህ በላይ ተማሪዎች ከትምህርት ገበታ ውጭ ሆነዋል ያሉት አቶ ኃይሉ የፌዴራሉ መንግስትም ለአካባቢው ትኩረት ነፍጎታል ሲሉም ይከሳሉ። እንዲሁም ከ9 ሺህ በላይ መሬት ባልታረሰበት፣ ከ13 ሺህ በላይ አርሶ አደሮች የእርሻ ስራቸውን እንዳያከናውኑ በተስተጓጎሉበት ሂደቱ ስኬታማ መባሉን በፍጹም እንደማይቀበሉት አስረድተዋል። ዜና ባህር ዳር። በአማራ ክልል ርዕሰ መዲና ባህር ዳር ከተማ የሚኖሩ ነዋሪዎች በትላንትናው ዕለት በተለይም ከሰዓት በኋላ ጀምሮ የትራንስፖርት እንቅስቃሴ ተስተጓጉሏል፣ የንግድ ቤቶች ተዘግተው ተመልክተናል ብለዋል። የክልሉ የጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ጉዳዩን አስመልክቶ በሰጡት መግለጫም ባህር ዳር ላይ ምንም አይፈጠርም፣ የጸጥታ መዋቅሩ በአስተማማኝ ደረጃ ላይ ይገኛል ሲሉም ተደምጠዋል። የክልሉ ፖሊስ ኮሚሽን በበኩሉ ባህር ዳር ላይ ምንም የተፈጠረ የጸጥታ ችግር የለም፣ ህዝቡ ተረጋግቶ የተለመደ የዕለት ተዕለት ተግባሩን እያከናወነ ይገኛልም ብለዋል። የከተማው ነዋሪዎች እንደሚሉት ግን ከትላንትና ጀምሮ የፋኖ ኃይሎች ወደ ባህር ዳር ከተማ እንገባለን በማለታቸው እንዲሁም የትራንስፖርት እንቅስቃሴ እንዲቆም ጥሪ አድርገዋል በማለት ሱቆቻቸውን ለመዝጋት እንደተገደዱም ገልጸዋል። የከተማው አንድ ነዋሪ በሰጡት አስተያየት መሰረታዊ የመንግስት አገልግሎት ሰጪ ተቋማት አገልግሎት መስጠት አቁመዋል፣ እንዲሁም ሰሞኑን ከፍተኛ የሆነ የቦምብ ፍንዳታ ይሰሙ እንደነበር ጠቁመዋል። ውጊያ አለ ወይ ተብለው ለተጠየቁትም ሲመልሱ እስካሁን ምንም አይነት ተኩስ አልሰማን፣ አብዛኛው በስጋት ምክንያት ነው የዘጉት ያሉ ሲሆን ህዝቡም በቤት ውስጥ ለመቀመጥ ተገዷል፣ ግራ ገብቶናል ሲሉም አስተያየታቸውን ሰጥተዋል። በመጨረሻም ዶናልድ ትራምፕ ከተመረጡ ከአሜሪካ ብዙ ስደተኞች እንደሚባረሩ ተገለጸ። አሜሪካ ከ11 ሚሊዮን በላይ ሰነድ አልባ ስደተኞችን እንዳስጠለለች ይታወቃል። የፊታችን ህዳር ፕሬዝዳንታዊ ምርጫን ለማካሄድ እጩዎች በምረጡኝ ቅስቀሳ ላይም ይገኛሉ። የሪፐብሊካን ፓርቲ እጩ ፕሬዝዳንት የሆኑት ዶናልድ ትራምፕ ምርጫውን ሊያሸንፉ ግምት ከተሰጣቸው እጩዎች መካከል ዋነኛው ተደርገው ይወሰዳሉ። የዶናልድ ትራምፕ አጣማሪ የሆኑት ጄዲ ቫንስ በምረጡኝ ቅስቀሳ ላይ ባደረጉት ንግግር በአሜሪካ የሚኖሩ ሰነድ አልባ ስደተኞች ወደ ሀገራቸው እንዲመለሱ እናደርጋለን ብለዋል። በአሜሪካ አሁን ላይ ከመላው ዓለም የተውጣጡ ከ11 ሚሊዮን በላይ ሰነድ አልባ ስደተኞች ያሉ ሲሆን የዶናልድ ትራምፕ ቡድን ምርጫውን ካሸነፈ እነዚህ ስደተኞች በኃይል ከሀገሪቷ እንደሚባረሩም ተገልጿል። ከፈረንጆቹ 2016 እስከ 2020 ባሉት 4 ዓመታት ውስጥ ዶናልድ ትራምፕ 1.5 ሚሊዮን ስደተኞችን በኃይል ከሀገራቸው ማባረራቸው አይዘነጋም። ክቡራን አድማጮቻችን፣ ለሰዓቱ ብታደምጡ